የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምንሰነበታችሁ። ይህ በየሳምንቱ በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ ወደ እናንተ የሚደርሰው ዘንስር የተሰኘው የሬዲዮ መርሃ ግብራችን ነው። መርሃ ግብሩን በመምራት አብረናችሁ የምንቆየው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ነን።
ከዕለታት ላይ ዕለታትን ለንስሐ የጨመረልን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። ወደ ዛሬው መርሃ ግብራችን እንዲሁ በቀጥታ ከማለፋችን አስቀድመን በዚህ ሳምንት በቅድስት ቤተ ክርስቲያናችን የተለያዩ አበይት ክስተቶች ተፈጥረዋልና እነዚህን ሁነቶች ዳሰን ብናልፍ መልካም ነው።
መልካም ነው ሳልሲ። እንግዲህ በዚህ ሳምንት ባሳለፍነው ሳምንት ማለት ነው፣ ያው ለቅድስት ኦርቶዶክሳዊት ቤተ ክርስቲያን ትንሽ መልካም ያልሆነ ጊዜ ነበረ፣ የሚያሳምም ጊዜ ነበረ። ታላላቅ አባቶቻችንን፣ ዋርካዎቻችንን፣ መሰረቶቻችንን ያጣንበት ጊዜ ነበረ። ማጣትን ብቻም ሳይሆን በዚህ ሳምንት ላይ ከተፈጸመው ነገር አንዱ የብፁዓን አባቶቻችን የስርዓተ ቀብራቸው መርሃ ግብር ነበረ። የብፁዕ ወቅዱስ የአቡነ መርቆሬዎስ አባታችን በረከታቸው ይደርብንና በዛሬው ዕለት በቅድስት ሥላሴ ቤተ ክርስቲያን የስርዓተ ቀብራቸው ተፈጽሟል። መጋቢት 3 ላይ በሰፋ ባለ መርሃ ግብር በመስቀል አደባባይ ላይ ሽኝት መርሃ ግብር ብፁዓን አባቶች በተገኙበት ተፈጽሟል። ከዚህ አስቀድሞ ደግሞ የብፁዕ አባታችን የአቡነ ኤፍሬም የሸዋ ሀገረ ስብከት ሊቀ ጳጳስ የነበሩት በመንበረ ፓትርያርክ ብፁዓን አባቶቻችን ሊቃነ ጳጳሳት በተገኙበት የሽኝት መርሃ ግብር ተደርጎላቸው በመጋቢት 1 በዕለተ ሐሙስ በቅድስት ሥላሴ በደብረ ብርሃን ሥላሴ የስርዓተ ቀብራቸው ተፈጽሟል። እኒህ ዜናዎች ለኦርቶዶክሳውያን ምእመናን ለሁላችንም አሳዛኝ የሚባል ጊዜ ነው። አሳዛኝ የሚባልም ዜና ነው። እንግዲህ የብፁዓን አባቶቻችን ረድኤት በረከት ጸሎታቸው ከሁላችን ጋር ይሁን።
አሚን። እንግዲህ አስቀድመ አንተም እንደተናገርከው እነዚህ ክስተቶች እኒህ ቅዱሳን እኒህ ብፁዓን አባቶቻችን አንድም የቤተ ክርስቲያናችን ዋርካዎች ብሎም ደግሞ ለእኛ ልጆቻቸው አባቶቻችን ናቸውና የአባቱ ማረፍ ልቡን የማይሰብረው ልጅ እንደሌለ እኛም እናዝናለን በቁመተ ስጋ እነርሱን በማጣታችን። ሆኖም ግን ከዚህች ዓለም ድካም አርፈው ወደ ዘላለማዊት ማረፊያ ቤታቸው ወደ መንግስተ ሰማያት ወደ ገነት በመወሰዳቸው በእውነት ደስተኛ ነን። አንድም ደግሞ በዚያ እብለት የሌለበትኝ ምልጃን ስለኛ እንደሚማልዱ ስናስብ ልባችን አብዝታ ሐሴት ታደርጋለች። ይህንን እንደዚህ እናይና በእኛም ሰንበት ትምህርት ቤት እንግዲህ ጸሎትና በጎ አድራጎት በሚባለው ክፍል የተለያዩ መልካም ስራዎች እንደሚሰሩ ይታወቃል። በዚህም በአብይ ጾም ደግሞ መጽሐፍም እንደሚናገረው በባለፈው ሳምንትም እንደዳሰስ ነው ርቱዐ ሃይማኖት በተሰኘው መጽሐፍ የዚያ መጽሐፍ ደራሲ ሲናገሩ አንድ ሰው ጾምን ያለ ምጽዋት የሚያደርገው ከሆነ እንደ ስስት ነው የሚቆጠርበትኝ። ምግቡን እየቆጠበ ነው እንጂ ሌላ ያደረገው በጎ ነገር የለምና ስለዚያ የምንጾማት ጾም ስስት ተብላ በረከቷን እንዳናጣት በማሰብ ይህ የሰንበት ትምህርት ቤታችን ክፍል በየሳምንቱ በዕለተ ሰንበት ለነዳያን ቁርስ የማብላት ስነስርዓት እያካሄደ ይገኛል።
እውነት ነው ሳልሲ፣ እንደተናገርሽው ጾም ማለት እንግዲህ ያለ ምጽዋት የማይሆን ነገር ነውና የአምላካችን የፈጣሪያችን የእግዚአብሔርን በትንቢተ ኢሳይያስ ምዕራፍ 58 ላይ ያለውን ኃይለ ቃል መነሻ በማድረግ የተራቡትን በማብላት ይህ ምግባረ ሰናይ የሰንበት ትምህርት ቤቱ ክፍል የልማትና በጎ አድራጎት የጸሎት ክፍሉ ይህን እያደረገ ይገኛል። ያው እንግዲህ አድማጮቻችን ከሰንበት ትምህርት ቤቱ ይህን መልእክት የምናስተላልፈው ሁላችንም በሕይወታችን ተግባራዊ እንድናደርገው ጾምን ስንጾም ከምጽዋት ጋር ማድረግ እንደሚገባ ለማስታወስ ያህል ነው። እንግዲህ ወደ ዛሬው መርሃ ግብሮቻችን ስንሄድ እንግዲህ ምን ላይ ያተኩራል የዛሬው መርሃ ግብራችን?
የዛሬው መርሃ ግብራችን እንግዲህ አስቀድመን ስንፈስበት በነበር ነው መስመር የዘለቀ ነው። ይህ ምንድን ነው? በዚህ አብይ ጾም አስቀድመን እንደተነጋገር ነው ቅዱስ ያሬድ ለየሳምንቱ በድጓው ስያሜ ሰጥቷቸዋልና እኒያን ስያሜዎች ደግሞ እያነሳን እኛ እኒያን ስያሜዎች የሚገልጹ በሊቃውንተ ቤተክርስቲያንም የሚሰጡ ትምህርቶችን የሚያነሳሱ መርሃ ግብሮችን እያሰናዳን መቆየታችን ይታወሳል። በዚሁም ሳምንታችን ደግሞ ምኩራብን ሶስተኛ ሳምንቱ ምኩራብ ትባላለችና ስለ ምኩራብ የሚናገሩ መርሃ ግብሮችን አዘጋጅተናል። በሊቃውንተ ቤተክርስቲያን ትርጓሜ ምኩራብ ቀጥተኛ ትርጉሟ የጸሎት ቤት ነችና ስለዚህ የጸሎት ቤት ወይንም ቤተ መቅደስ የሚባለው ምንድን ነው? አንድም ደግሞ ቅዱስ ጳውሎስም በመልእክታቱ አብዝቶ ሲናገር እኛም እያንዳንዶቻችን ክርስቲያን ሰውነታችን ሕንጻ ሥላሴ ቤተ መቅደሶች ነንና እኛስ እንዴት መኖር ይገባናል የሚሉ መርሃ ግብሮችን አዘጋጅተናል።
አዎ መልካም። እንግዲህ እለቱን የዋጀ እለቱን የተመለከተ መርሃ ግብር አድማጮቻችን ወደ እናንተ ይዘን ቀርበናል። ቆይታችሁ ከኛ ጋር እንዲሆን በልዑል እግዚአብሔር ስም እንጠይቃለን። ከሁሉም በፊት አስቀድመን ዝማሬ አድምጠን እንመለስ።
ቤት ቅዱስ ነው መቅደስህ። ለዘለዓለም መርጬዋለሁ፣ በረድኤቴ እገለጣለሁ። ልቤና ዓይኔ በዚያ ነውና እሰማለሁ ጸሎት ምስጋና። ቤተ ቅዱስ ነው መቅደስህ።
ዝማሬውን ላሰማን ለዲያቆን ቀዳሚ ጸጋ ዝማሬ መላእክት ያሰማልን። እንግዲህ ዲያቆን ቀዳሚ ጸጋ ይህንን ሳምንት በእውነትም ሊገልጽ የሚችል ዝማሬ ቤት ቅዱስ ነው እያለ ዘምሮልናል። በድጋሚ ዝማሬ መላእክት ያሰማልን።
በድጋሚ ዝማሬ መላእክትን ያሰማል። እንግዲህ ቀጣይ መርሃ ግብራችን የሚሆነው
በቀጣይ መርሃ ግብራችን ደግሞ ከመጻሕፍት ገጾች የተሰኘ ይሆናል።
ይሄ መጽሐፍ ገጻችን በዛሬው ላይ ምንን ይዳስሳል?
በዛሬው ከመጻሕፍት ገጾች ልንዳስሰው የወደድነው በአብዛኛው መጻሕፍቶቻቸው አባታችን የግብጽ ፓትርያርክ የነበሩት ብፁዕ አቡነ ሺኖዳ ሳልሳዊ ሕይወትን የሚያሳይ ወይንም ተግባራዊ ክርስትናን ገንዘብ ማድረግ የሚያስችሉ የተለያዩ ጽሁፎችን ያቀርባሉ በመንፈስ ቅዱስ። ስለዚያ በዛሬው መርሃ ግብራችን ደግሞ ጉዞ ወደ እግዚአብሔር ከተሰኘው መጽሐፋቸው ላይ ስለ መጽሐፍ ቅዱስ የተናገሩትን ቀንጭበን እናቀርባለን። ወደዚያው እንለፍ።
ሰላም እንደምን ሰነበታችሁ። አሁን የምንገኘው ከመጽሐፍት ገጾች ላይ ነው። በዛሬው ከመጽሐፍ ገጾች በብፁዕ አቡነ ሺኖዳ ሳልሳዊ በተጻፈው ጉዞ ወደ እግዚአብሔር ከሚለው መጽሐፍ ላይ ስለ መጽሐፍ ቅዱስ ጥቂቱን እንላችኋለን። አብራችሁን እንድትቆዩ ከወዲሁ ጋበዝን። አቅራቢ ምህረት ጌቱ። አንተና መጽሐፍ ቅዱስ ግንኙነታችሁ በተወሰኑ ዋና ዋና ነጥቦች ላይ የተመሰረተ ነው። ከነዚህ መካከል እጅግ በጣም ጠቃሚ የሆኑትን ብናነሳ መጽሐፉን የራስ ማድረግ፣ እንደ ግል ጓደኛ መጠበቅ፣ ማንበብ፣ መረዳት፣ በቃሉ መመሰጥ ናቸው። እንደ ቃሉ መኖር ትዕዛዙን በተግባር መተርጎምና ወደ ሕይወት መቀየርንም ይጨምራል። መጽሐፍ ቅዱስን አንደኛ የራስህ አድርገው። ወንድሜ ሆይ፣ እንደ እውነተኛ ክርስቲያን መጠኑ ከፍ ያለና በጠረጴዛ ላይ ተቀምጦ ልታነበው ልትማርበት ከሚያስችልህ ወይም በመጠኑ አነስተኛ ሆኖ በሄድክበት የሚሄድ የማይለየ መጽሐፍ ቅዱስ ሊኖር ግድ ነው። እንደ መልካም ወዳጅ በየሄድክበት የሚሄድ፣ በስራ ሰዓት አብሮ የሚሆን፣ በእረፍትና ከሰዎች ጋር በምትሆንበት ጊዜ የማይለይህ ጓደኛ መጽሐፍ ቅዱስ ሊኖር ይገባል። ያለ እርሱ ምንም መስራት እንደማትችል ይሰማሃል። ይህም ማለት እንዲያው በአጋጣሚ ዘንግተህ እንኳን ብቻህን ብትወጣ አንድ ወሳኝ ነገር እንደጎደለ ታስባለህ። በቤትህና በሕይወትህ መጽሐፍ ቅዱስ እንግዳ እንዳይሆንብህና ራሱን የሚያስጠጋበት እንዳያጣ እፈራለሁ። የሉቃስ ወንጌል ምዕራፍ 9 ከቁጥር 58። ይህ የሕይወት መጽሐፍ በንባብ ወይም በጸሎት ክፍል ራሱን እንዲያስጠጋ አድርገው። ይህን ስልህ ደግሞ እንደ ብርቅዬ ዕቃ ለውበትና ለጌጥ እንደሚደረግ ነገር ዝም ብለህ አስቀምጦ ማለት አይደለም። ማለቂያ ለሌለው ጥቅሙ ስፍር ቁጥር ለሌለው ሀብቱን እንድትወርስ ነው እንጂ። መጽሐፍ ቅዱስን የሚመክርህን እያደረግ ባስተማረህ እየኖርክ የግልህ አድርገው። ሁለተኛ አፍቅረው። መጽሐፍ ቅዱስ አንተን በወሰን በሌለው ፍቅሩ ከሚያፈቅር እግዚአብሔር የመጣልህ መልእክት ነውና አፍቅረው። ከምትወደው ወዳጅ እንደመጣልህ የእውነተኛ ፍቅር ደብዳቤ ተቀበለው።
ይህን አይነት ደብዳቤ የደረሰው ሰው ልብ ብለህ አይተኸዋል? ደግሞ ያነበዋል። ምክንያቱም ደብዳቤው ለእርሱ እጅግ ውድ የሆኑ ቃላቶችን የያዘ ነው። ለምንስ ይመስልሃል ነቢዩ ቅዱስ ዳዊት ከወርቅና ከክብር ዕንቁ ይልቅ ይወደዳል፣ ከማርና ከማርም ወለላ ይጣፍጣል ያለው? መዝሙር 18 ከቁጥር 10። መጽሐፍ ቅዱስን ከልብ የምታፈቅረው ከሆነ ከማንበብህ ደስታና እርካታን ታገኛለህ። ይህን ማለቂያ የሌለው መንፈሳዊ እርካታ ደግሞ ማንበብህንም በጽናት እንድትቀጥል እንድትመሰጥበትም ያደርግሃል። ሶስተኛ፣ በትዕግስትና ባለመሰልቸት አንብበው። ቅዱስ ዳዊት በመጀመሪያ መዝሙር እንደገለጸው መንፈሳዊ ሰው ደስታውን ከእግዚአብሔር ቃል ነው። በቀን በሌሊት እያሰበው የሚመሰጠው በእግዚአብሔር ቃል ነው። መዝሙር 1 ከቁጥር 2። ቋሚ በሆነና በማይቆራረጥ መሰረት ላይ የተመሰረተ የመጽሐፍ ቅዱስ ንባብ ወደር የሌለው ከፍተኛ ጥቅም አለው። በውስጡ ያለው የተቀደሰ መንፈስ እንዲዋሃድ ከማድረጉም በላይ የሚያመጣው በጎ ተጽዕኖ ለውጥም በውስጡ የጸና ይሆናል። በዚሁ ከቀጠልክ ማንበብ በራሱ ቅዱስ ልምድ ይሆንብሃል። ከመጽሐፍ ቅዱስ የተውጣጡ በየዕለቱ ጠዋት ጠዋት ከቤት ከመውጣትህ በፊት የምታነባቸው ክፍለ ንባቦች ይኑሩ። በማለዳ ይህን ማድረግ ቀኑን ሙሉ ሕሊናህን በመግዛት እንድትውል ያስችልሃል። በመግባትህም በመውጣትህም በውስጡ የመላውን የእግዚአብሔር ቃል ይሆናል። ከመተኛትህም በፊት ቢያንስ አንድ ምዕራፍ አንብብ። እንቅልፍህ እስከሚወስድህ ድረስ ትመሰጥበትና ከዚያም ህልምህ የእግዚአብሔር ቃል ይሆናልና። መጽሐፍ ቅዱስ በትዕግስት ዘወትር የሚያነብ ሁሉ የደስታ ምንጭ ነው። ከቃሉም ጋር የተሳሰረ ይሆናል። ሁሌም በሀሳብ ውስጥ የሚኖር የእግዚአብሔር ፍቃድ ይሆናል። ስለዚህ ወንድሜ ሆይ በቀን በሌሊት ሕሊናህን በእግዚአብሔር ሕግ የተመሰጥክ ልትሆን ትችላለህ። ይህ ደግሞ በከፍተኛ ኃላፊነት ላይ ለነበረው ንጉስና ነቢይ ቅዱስ ዳዊት እንዲሁም ታላቅ መሪ ለነበረው ለኢያሱ እንኳን የተቻለ ነበረ። ከዚህም አንጻር ቀለል ባለ ኃላፊነት ስራ ላይ ለምትገኝ ለአንተና ለሌላው እንዴት የተመቸ እንደሆነ አስበው። አራተኛ፣ በማስተዋል አንብበው። አምላካዊ ወደ ሆኑት ወደ እነዚያ የመጽሐፍ ቅዱስ ቃላት ጠልቀ ግባና ምን እየተናገሩ እንደሆነ መርምረ ተረዳ። እንደ ተራ መጽሐፍ ሳይሆን ሙሉውን ሀሳብ አስገዝተ ተመስጠ አንብበው። ጥበበኞችም እንደ ሰማይ ጸዳል፣ ብዙ ሰዎችም ወደ ጽድቅ የሚመለሱ እንደ ከዋክብት ለዘላለም ይጸድቃሉ። ትንቢተ ዳንኤል ምዕራፍ 12 ከቁጥር 3። ፈሪሳውያንም ከአይሁድ መካከል ሊቃውንት የሚባሉ ነበሩ። ነገር ግን የእግዚአብሔርን ቃል መረዳትና የእግዚአብሔርን ፍቃድ ማወቅ አልቻሉም ነበረ። ለምሳሌ የሰንበትን ቀን ትቀድስ ዘንድ አስብ የሚለውን ቃል ይናገሩታል። ይሁን እንጂ ምንም ማለት እንደሆነ አይረዱትም። ጌታችን ስለ ደጉ ሳምራዊ እስከነገራቸው ጊዜ ድረስም ባልንጀራህ ምን ማለት እንደሆነ እንኳን አያውቁም ነበረ። የዛሬው ከመጽሐፍ ገጾቻችን ይህን ይመስል ነበረ። ሳምንት በሌላ መጽሐፍ እስከምንገናኝ ድረስ ቸርን ሰንብት።
በእውነት የሕይወትን ቃል እንድንሰማ ላደረገችን ለእህታችን ቃለ ሕይወት ያሰማልን። ያው ቅድምም ሳልሲ ከመርሃ ግብሩ በፊት እንደተናገርሽው እኒህ አባት አብዛኛው የሚጽፏቸው ትምህርቶችም ወይ ጽሁፎችም መጽሐፎችም በአጠቃላይ ሕይወት ተኮር ናቸው። በተግባራዊ ሕይወት ላይ በተግባራዊ ክርስትና ላይ ሰው እንዴት መኖር እንደሚገባ የሚያሳይ ነው። ይሄም ጉዞ ወደ እግዚአብሔር የሚለው መጽሐፋቸው ይህንን የሚያሳይ ነውና አድማጮቻችን መጽሐፉን ገዝተን ገንዘብ አድርገን እንድናነብ ማንበብን ብቻም ሳይሆን ወደ ሕይወት እንድንቀይር አምላካችን ልዑል እግዚአብሔር ፍቃዱ ይሁንልን። ይሄም እንዲያነቡት መልእክታችን ነው።
መልካም አድማጮቻችን፣ እንግዲህ እስካሁን ባቀረብናቸው ብዙ እውቀቶች እየዳሰሳችሁ እንደሆነ ተስፋ እናደርጋለን። አሁንም መርሃ ግብሮቻችን አላለቁም። አስቀድመን ይህን መርሃ ግብር ስንጀምር ዛሬ የምናወራው ስለ ምኩራብ ወይም ቤተ መቅደስ ነው ብለን ስናወሳ ቤተ መቅደስ የሚባለው ህንጻ ስላሴ ነው ብለናልና አንድ የቅዱስ ጳውሎስን ጥቅስ ልንላችሁ ወደድን። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ሲናገር ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት እያለ ቅዱስ ጳውሎስ ይህንን ድንቅ ቃል ይናገረናልና ይህን ጥቅስ አስቀድመን ስናነብ ይህን ህንጻ ስላሴ በዝሙት ማርከስ እንደማይገባ እየገሰጻቸው ይመጣና የእያንዳንዳችን ሰውነት ደግሞ ህንጻ ስላሴ እንደሆነ አጠንክሮ ይነግረን። ስለዛ ማለት የምንወደው ሁላችን በቤተ መቅደስ አጸያፊ ነው የምንላቸውን ነገሮች በእኛም ሰውነት ላይ ልናደርግ እንደማይገባ እንደ ልጅ ሆነን ልናሳስብ ልናስታውስ እንወዳለን።
አዎ ሳልሲ እንዳልሽው ሁላችንም ህንጻ ቤተክርስቲያን ያለንን ክብር ሁሉ ለህንጻ ስላሴ ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስለተቀደሰው ሰውነታችን ክብር ልንሰጥ ይገባል፣ ልንጠነቀቅ እንደሚገባ ነው። ያው ቤቴ የጸሎት ቤት ነውና የዛሬው ቀን የእርሱ ማደሪያ እስከሆነ ድረስ ሰውነታችንን ለሚገባውን ክብር ልንሰጠው ይገባል። አድማጮቻችን አሁንም መርሃ ግብራችን እየቀጠለ ነው። ቀጣይ መርሃ ግብራችን የሚሆነው ቅድስት ኦርቶዶክሳዊት ቤተክርስቲያን ዶግማዋን፣ ትውፊቷን እንዲሁም ቀኖናን በተለያዩ መንገዶች ታስተምራለች። ጥበበኛዋ ቤተክርስቲያን አሁንም ትምህርቷን በጥበበኛ መንገድ ታሳልፋለች እና አሁን ቀጣይ የምናልፈው ወደ ጥበብ ማዕድ ወደ ተሰኘው መርሃ ግብራችን ነው። እንግዲህ የዛሬው መርሃ ግብራችን የጥበብ ማዕድ ላይ
በእህታችን ቃል ኪዳን ሚኪያስ አቤቱ ማረኝ እያለች ግጥም ታቀርብልናለች። ወደዚህ
አቤቱ የልመናዬን ቃል ስማኝ፣ ገጸ ምሕረትህ ይጎብኘኝ። ከበረዶ ይልቅ እነጻ ዘንድ አንተው በሂሶጵ እርጨኝ። በደልን ገንዘብ ባደርጋትም የሞትህልኝ ልጅህ ነኝ። የኃጢአት ቀንበር ተሸክሜ ነፍሴ ዝላ ብትደክምም የሞት መውጊያ ስምህን ጥዬ ስለ ሆዴ ዘውትር ባድርም በሐሰት እጄ ጨቂቶ እውነትን ልቤ ባይወድም በምኵራብህ አጸድ ውስጥ ነፍሴን ብሸቅጣትም የከፈልህልኝን ዋጋ ረስቼ ፍቅርህን ፍጹም ብክድም ኦ እግዚኦ መሐረኒ፣ በምሕረት እጆች ዳብሰኝ፣ የጨቀየው ማንነቴን አጥበህ በእኔነቴ ክብር አቁመኝ። ከንቱ ክብሬን ሳመሰኳ ዘመኔ ከንቱ ተቆጥሮ እውነትን እየሸሸኋት ልቤ ባሰት ተቋጥሮ የክፋት ሽሌን ጸንሼ የምወልድበት ቀን ተቆርጦ በጠማማው መንገድ ብጓዝም የእምነት ገመዴ ተቋርጦ አምላኬ ከጥመት ያቅናኝና በቀናው መንገድ ምራኝ፣ ምግባርህን ስንቅ አድርጌ በሃይማኖት እንድኖር ስራኝ። በመቅደስህ ኖርሁ እያልኩኝ ሐቄን እብለት ቢሸፍናትም የዓለም ግብሬን ለማንቆጥቆጥ እውነትህን ብገፋትም በሁዳዴ ክፍተት መሃል የሀኬት ዘር ብበትንም እግሮቼ በጥል ተጉዘው ጥቁር ዳናዬን ብተውም ጸጸት የማያውቅ ልቤ የአዞ እንባው ነግ እየረጨ ከቶ ላራሰ መሐረብ የሐሰት ጉዱን እየቋጨ የወደድሁ ለማስመስል ለራሴ ቆብ አድርጌ መቁጠሪያም በእጄ ቢኖርም መዳፌ ስንዴውን ትቶ እልፍ እንክርዳዱን ቢለቅምም መልካም ፍሬ እየተወ አሜኬላ ቢቃርምም እጆቼ የመቅደስን ጧፍ አክስመው የግፍ ሻማ ቢለኩሱ ያለ ቦታቸው ተሰይመው ያለ ክብራቸው ቢኮፈሱ አምላኬ ሆይ እባክህ በቃል ብርታት ምከረኝ፣ በአባታዊ ተግሳጽህ መልሰ ለሰማያዊ ክብር ጠብቀኝ። እጆቼን በእጆቼ ያዝና እቅፍ አግባኝ እንደገና ከሰርጉ እታደምበት ነጩ በፍታን አልብሰኝና በሕይወት እንድቆም እርዳኝ፣ በፍቅር ሁሌ እንድጽናና። አደራ አደራ አደራ።
ለእህታችን ለቃል ኪዳን ቃለ ሕይወትን ያሰማልን። የሕይወትን ቃልም እግዚአብሔር አምላካችን ለእርሷ ያሰማልን፣ እኛም ለሰማነው በምግባር እንድንለውጥ የእርሱ ቅዱስ ፍቃድ ይሆንልን። በድጋሚ ቃለ በረከትን ያሰማልን።
አሜን። በቀጣይ እንግዲህ ወደ መጨረሻው መርሃ ግብራችን ደርሰናል።
አድማጮቻችን እንግዲህ ቆይታችሁ እስካሁን እንደነበረም ተስፋ አለን። አሁንም ከኛ ጋር እንደሚሆን ተስፋ እናደርጋለን። ያው የመጨረሻው ብለን ስንደመድም ብዙ ሰው ቀር እያለው እንደሆነ እንግዲህ እየተሰማኝ ነው።
እውነት ነው። እንግዲህ ቢሆንም ግን ከእነሱ የሚነሱ ጥያቄዎች የሚመለስባት ሰዓት ስለሆነች ይህችን ሰዓት በጉጉት እንደሚጠብቋትም በዚያው ተስፋ አደርጋለሁ። አስቀድሜ እንደተናገርኩት ይህ ሰዓት እንግዲህ ከእነርሱ የሚነሱ ጥያቄዎች የሚመለሱበት አንድም ደግሞ የተፈጠሩ ግርቶች የሚጸዱበት የመርሃ ግብር ነው። በዛሬው መርሃ ግብር ደግሞ በጣም ድንቅ የሆነችን ስርዓት ልንዳስስ ወደናል። ምንድን ነው እስቲ?
ያው እንዳልሽው ሳልሲ፣ ያው ብዙዎቻችን በጉጉት የምንጠብቀው መርሃ ግብራችን ምን እንጠይቅሎ የተሰኘው የመደምደሚያ መርሃ ግብራችን ነው። በዛሬው ላይ ስለ ጸሎት የሚወራበት ሳምንት ነውና ከጸሎቶች ሁሉ በላይ ትልቅ ጸሎት የሆነው የጸሎቶች ሁሉ ማዕቀፍ የሆነው ስርዓተ ቅዳሴ ነውና በስርዓተ ቅዳሴ ላይ አድማጮቻችን ከእናንተ የተነሱትን ጥያቄዎች መምህራነ ቤተ እግዚአብሔርን በመጋበዝ እዚሁ ስቱዲዮ ድረስ እነርሱን እንጠይቃለን ማለት ነው። ቀጣይ መርሃ ግብራችን የሚሆነው እሱ ነው። ቀጥታ ወደ መርሃ ግብሩ እንሄዳለን።
ሰላም እግዚአብሔር ከእናንተ ጋር ይሁን። ውድ አድማጮቻችን፣ የተለያዩ መርሃ ግብራትን ወደ እናንተ አድርሰን አሁን በእናንተ ለተጠየቁ ጥያቄዎች መምህራን ቤተክርስቲያንን ጋብዘን መልስ ወደምናሰጥበት ምንጠይቅለው መርሃ ግብራችን ላይ ደርሰናል። በዛሬው መርሃ ግብራችን ስለ ስርዓተ ቅዳሴ እንመለከታለን። ይህንንም መልስ እንዲሰጡልን መምህር ዲያቆን ማስተዋልን ጋብዘናል። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ነጻነት መኮንን ነኝ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም ጠይቃለን። መምህር በቅድሚያ ፈቃደኛ ሆነው ለጥያቄዎቻችን መልስ ለመስጠት ስለተገኙ እጅግ አድርገን እናመሰግናለን።
እሺ፣ እግዚአብሔር ያክብርልኝ። እኔንም
እሺ፣ በመጀመሪያ ቅዳሴ ሰዓት ላይ መንቀሳቀስ የሚፈቀድላቸው እነማን ናቸው?
እንግዲህ መልካም፣ ስለ ቅዳሴ ሰዓት አገልግሎት በምንመለከትበት ጊዜ ቅዳሴ ማለት ምን ማለት ነው የሚለውን ነገር ልንረዳ ይገባል። እንግዲህ ቅዳሴ ማለት ህብስቱ ወደ ስጋ አምላክ ወይኑ ወደ ደም አምላክ የሚለወጥበትና ከእግዚአብሔር ጋር የምንነጋገርበት፣ ከምድራዊና ከሰማያዊ ንጉሥ ከመድኃኔዓለም ጋር የምንገናኝበት የቤተ ክርስቲያናችን ትልቁ ጸሎት ነው። በዚህ ጊዜ የሚንቀሳቀሱ መንቀሳቀስ ፍቃድ የተሰጣቸው እነማን ናቸው ብለን ስንመለከት በቅዳሴው አገልግሎት ጊዜ ለስርዓተ ቅዳሴው ልኡካን የሆኑ አካላት ወይም ቀዳሴያን፣ ከዛም ባሻገር ደግሞ ምናልባት ጳጳስ ካለ ጳጳስ፣ ከሌለ ኤጲስቆጶስ በሰዓቱ ወይም በጊዜው በስርዓተ ቅዳሴ ጊዜ ህዝቡን ለመባረክ የሚወጡ አባቶች ካሉ ለነሱም ይፈቀዳል። ከዛ ባሻገር በዛ ዕለት ለአገልግሎት የተሰማሩ ልኡካን፣ ዲያቆናት፣ ወንጌል የሚያሳልሙ እነዚህ አካላት እንዲንቀሳቀሱ በቅዳሴ ጊዜ የሚፈቀድላቸው ነው ማለት ነው። ከዚህ ውጭ ያለን አካላት ግን በጥቡ አእምሮ ሆነን ከእግዚአብሔር ጋር የምንነጋገርበት ስለሆነ በያለንበት ሆነን የምናስቀድስበት ወይም ደግሞ የምንቀደስበት ከእግዚአብሔር ጋር የምንነጋገርበት ትልቅ የቤተ ክርስቲያናችን ስርዓት ነው።
በመቀጠል ብዙ ጊዜ ሲከናወን ይስተዋላልና በቅዳሴ ሰዓት ላይ የግል ጸሎት ማድረግ ተገቢ ነው?
እንግዲህ ይህንን ስንመለከተው በቤተ ክርስቲያናችን ቅዳሴ የማህበር ጸሎት ተብሎ ይታሰባል። ይህ የማህበር ጸሎት ደግሞ በፀሐይ መስለን ልናየው እንችላለን። ፀሐይ ለዓለም ሁሉ ብርሃንን የምትሰጥ ታላቅ የብርሃን ምንጭ ናት ከሰማይ በታች። በቅዳሴ ጊዜ የግል ጸሎት ማድረግ ማለት በፀሐይ ብርሃን ሻማን እንደማብራት ማለት ነው። የፀሐዩ ብርሃን ብርሃንን እየሰጠኝ ስላልሆነ ብርሃንን ለማግኘት የግልን ጸሎት ላድርግ የሚል ያህል ምልከታ አለው። ስለዚህ በቅዳሴ ሰዓት ከቅዳሴው ተሳታፊ በመሆን ቅዳሴ ራሱ ከጸሎት የሚበልጥ ታላቅ ጸሎት ስለሆነ፣ ለምን ቢሉ ቅድም እንዳነሳ ነው ህብስት ወደ ስጋ አምላክ ወይኑ ወደ ደም አምላክ የሚለወጥበት የቤተ ክርስቲያናችን ትልቁ ትልቁ ስርዓተ ጸሎት ነው ቅዳሴ። ስለዚህ በዚህ ቅዳሴ ተሰጥኦ በመመለስ አምስቱን ስሜት ሕዋሳችንን ወይም ደግሞ መላ ሰውነታችንን የቅዳሴው ተሳታፊ በማድረግ ዲያቆኑ ይብል ዲያቆን የሚላለው ቅዳሴው አሁን እንደምናየው ይብል ዲያቆን፣ ይብል ካህን፣ ይብል ሕዝብ እያለ በቅዳሴ ጊዜ ምእመናንም በቅዳሴው ተሳታፊ እንደሚሆኑ በምስጋናው፣ በስብሃቱ፣ በአኮቴቱ ተሳታፊ እንደሆኑ ይናገራል። ስለዚህ የግል ጸሎት አደረገ ማለት ይብል ሕዝብ የሚለውን ነገር ከማለት እየተቆጠበ ነው ማለት ነው። ስለዚህ የግል ጸሎት ቢቻል ቢቻል ከቅዳሴ በፊት በመገኘት ቅዳሴ ከመግባታቸው በፊት የግልን ጸሎት ማድረግ ይገባል እንጂ በቅዳሴ ጊዜ ማድመጥም ወንጌሉን ቅዳሴውን እያደመጥን ጆሮአችንን ተሳታፊ በማድረግ አንደበታችንን ለምስጋና ተሳታፊ በማድረግ ዓይኖቻችን በውስጥ የሚደረገውን ስርዓተ ዑደት ወይም ደግሞ የተለያዩትን እንቅስቃሴዎች በማየት የሚነበበውን ወንጌል በጆሮአችን በማድመጥ ልንሳተፍ ይገባል እንጂ ከዛ ውጭ በሆነ የግላችንን ጸሎት ማድረግ አይገባም። ቅድም እንዳነሳ ነው በፀሐይ ላይ ሻማ ማብራት ይሆናል።
ጥሩ። ሌላው በቅዳሴ ሰዓት በተለያዩ ምክንያቶች አቋርጦ መውጣትስ እንዲሁ ይፈቀዳል?
እንግዲህ በቅዳሴ ሰዓት በውስጥ እንዳንቆም የሚከለክል ያ ማለት ጽኑ በሽታ አጋጣሚ የሆነ ነገር ድንገታዊ የሆነ በዛ እንዳንቆይ የሚያደርግ ነገር ከተከሰተ በአካባቢያችን ያሉትን አስቀዳሲያንን ሳንረብሽ ቀስ ብለን መውጣት ይፈቀድልናል። ከዛ ውጭ በሆነ መልኩ ግን ቅዳሴን ጠቅጥቀን መውጣት አይፈቀድም። ለምንድን ነው ቅዳሴን ጠቅጥቀን እንደፈቀድን እንደወደድን የማንወጣው ብለን ስንመለከት ስለ ሁለት አበይት ምክንያቶች ነው። አንደኛው በቅዳሴ ጊዜ በእግዚአብሔር በሰማያዊ ንጉሥ በእግዚአብሔር ፊት የምንቆምበት የጸሎት ጊዜ የምስጋና ጊዜ ስለሆነ አይደለም በሰማያዊ ንጉሥ ፊት የቆመ አካል በምድራዊ ንጉሥ ፊት የቆመ አካል ደብዳቤው ሲነበብ እስከ መጨረሻው ድረስ በትዕግስት አድምጦ ከተጨረሰ በኋላ ጉባኤው ከተፈታ በኋላ እንዲወጡ ሁሉ በሰማያዊም ንጉሥ ቤት ደግሞ እንደዚሁ እስከ መጨረሻው ድረስ ልንጸና ያስፈልጋል። ሁለተኛው ነገር ምንድነው ስንል ትልቁ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ እንደተናገረው ህብስቱን አንስቶ ባርኮ ቀድሶ ስጋዬ ነው ብሎ እንደሰጠ፣ ጽዋውንም አንስቶ ባርኮ ቀድሶ እንካችሁ በሐዲስ ኪዳን ስለ ብዙዎች ኃጢአተኞች የሚፈሰው የሐዲስ ኪዳን ደሜ ይህ ነው ብሎ የሰጠበትን ህብስቱን ወደ ስጋ አምላክ ወይኑን ወደ ደመ አምላክ የምንለውጥበት ስርዓት ስለሆነ ለአክብሮት ለዛ ያንን ትልቅ ስርዓት ለሆነው ለአክብሮት ስንል መውጣት መግባቱ አይፈቀድም። ከዛ ውጭ ግን በዛ እንዳንቆይ የሚያደርግ በጤናችን እክል ወይም ደግሞ በዛ ቅጽበት የመውጣት ግዴታ ካለብን ቅድም እንዳነሳ ነው ሳንረብሽ ቀስ ብለን መውጣት ያስፈልጋል። ከዛ ውጭ በሆነ ግን ለትንሹም ለትልቁም ጉዳይ ቅዳሴን እያቋረጡ መውጣት መግባት ተገቢ አይደለም። ተገቢ አይደለም። ለምን? በእግዚአብሔር ፊት ስለቆም ማለት ነው።
አሁን በብዛት እየተስተዋለ የመጣው ወላጆች ልጆቻቸውን ለማቁረብ ስርዓተ ቅዳሴው ከጀመረ በኋላ ይዘው ሲመጡ ይታያልና ይህ ከስርዓተ ቤተክርስቲያን አንጻር እንዴት ይታያል?
እሺ መልካም። እንግዲህ ከስርዓተ ቤተክርስቲያን አንጻር ህጻናት ቆራቢዎች በሚመጡበት ጊዜ ከአሐዱ አብ ቅዱስ በተለይ ጡት የሚጠቡ ህጻናት አሐዱ አብ ቅዱስ ከተባለ በኋላ ከእናታቸው ጡት ጋር ሳይገናኙ በመቆየት ቅዳሴ ላይ በመገኘት ስርዓተ ቅዳሴውንም ለምንድን ነው ስርዓተ ቅዳሴውን በዛ ላይ የሚደረገውንም ስርዓት እያዩ እነዚህ ህጻናት እያደጉ እንዲሄዱ በዛ በስርዓተ ቅዳሴው ላይ ያለው ነገር ሁሉ ደግሞ እነዚህ ልጆችን የሚባርክ ማዕጠንቱ በአፍንጫቸው ገብቶ ቅድም እንዳነሳ ነው በማሽተት የሚገባ የቅድስና ሂደት አለ። ማዕጠንትን በመስቀል እያሳሸናቸው እንዲሁም ደግሞ በዛ ላይ በሚመጣው የመንፈስ ቅዱስ ጸጋ መንፈስ ቅዱስን ገንዘብ እንዲያደርጉ ሙሉ ስርዓተ ቅዳሴው እንዲሳተፉ ቅድም እንዳነሳ ነው አሐዱ አብ ቅዱስ ገና ቅዳሴ ሲጀመር ሊቆርብ የማይመጣ በዚህ ቤተክርስቲያን ውስጥ ይሰደድ እያለች ቤተክርስቲያን ታውጃለች፣ ቅዳሴ ሲገቡ ማለት ነው። ስለዚህ ከዚህ ሰዓት ጀምሮ በመምጣት ቅዳሴውን በመሳተፍ ለምንድን ነው ይህንን የሚሳተፉት ብለን ስንመለከት በቅዳሴው ሰዓት ባለው ማንኛውም የቤተ ክርስቲያኒቱ የቅዳሴ አገልግሎት ህጻናቱ እንዲባረኩ፣ ሌሎቹ አካላት ግን ከ7 ዓመት በላይ ያሉት መጾም የሚገባቸውን ጾም ጨርሰው ቅድም እንዳነሳ ነው አሐዱ አብ ቅዱስ ከመባሉ በፊት ተገኝተው ሙሉ ቅዳሴውን አስቀድሰው እንዲቀበሉ የስርዓተ ቤተ ክርስቲያን ይናገራል። ስለዚህ በዛ ብናስታርቀው መልካም ነው የሚለው ነገር ይኖራል። ከዛ ውጭ ግን እንደው ስርዓተ ቅዳሴው ከተፈጸመ በኋላ በድርገት ሰዓት እየመጡ በማቁረብ የሚሄደው ነገር ከስርዓተ ቤተክርስቲያን አንጻር ሊስተካከል የሚገባው ነገር መሆኑን ልብ ልንል ይገባል ማለት ነው።
በመጨረሻም በአጠቃላይ ምእመናኑ በቅዳሴ ሰዓት ማድረግ የሚገባቸውንና ማድረግ የማይገባቸውን ነገር አይተን እንጠቅልል።
እሺ መልካም። እንግዲህ በቅዳሴ ጊዜ ምን ማድረግ ይገባል የሚለውን ነገር ስንመለከት ከመግባት ጀምረን መጀመሪያ ወደ ቅዳሴ ቦታ ስንመጣ ውሳጣዊና አፋዊ ንጽህናን ከመጠበቅ አንጻር፣ አፋዊ ስንል ውጫዊ ማለት ነው። ውሳጣዊ ንጽህናችንን ቢቻል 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 ራስን በካህን አስመርምሮ ንስሐ ገብቶ ወደዚህ ወደ ቅዳሴ ስፍራ ወደ ቅዱሱ ቦታ፣ ምክንያቱም የምንመጣው ንጽህና የባህሪ ገንዘቡ ከሆነ፣ ቅድስና የባህሪ ገንዘቡ ከሆነ፣ ከእግዚአብሔር ጋር ለማውራት ስለሆነ ከኛ ምን ይጠበቃል ስንል ከንጹህ አካል ጋር ለማውራት ንጽህናን ገንዘብ ማድረግ ስለሚጠበቅብን ውሳጣዊ ንጽህና ቢኖር አንደኛው ትልቁ ነገር ነው። ይህ ውሳጣዊ ንጽህና እንዳለ ሆኖ ደግሞ ውጫዊ ንጽህና ሰውነታችንንና ልብሶቻችንን የታጠቡ ንጽህናቸውን የጠበቁ ልብሶችን በመልበስ መገኘት ይኖርብናል። ከዚህም ባሻገር በቅዳሴ ሰዓት በጥቡ ሕሊና በመሆን በቅዳሴው ጊዜ መሳተፍ ይገባናል። ይህንን ማድረግን ከተመለከት በቅዳሴ ጊዜ ምን ማድረግ አይገባም ካልን ቅድም በላይኛው ጥያቄዎቻችን እየመለስ ነው እንደመጣን አግባብ ያልሆኑ ነገሮችን አለማድረግ፣ ለምሳሌ የግልን ጸሎት ከማድረግ ተነስተን ስንመለከት እነዚህ ነገሮችን መተው ወይም ደግሞ ማቆም መቻል አለብን። ከዚህም ባሻገር ደግሞ የጎንዮሽ ወሬ፣ ስልኮቻችንን በተቻለን አቅም ቅዳሴ ላይ እንዳይረብሹን ከተቻለ ይዞ አለመምጣት፣ ካልሆነ ግን switch off አድርጎ ልቦናን ሰብስቦ በስርዓተ ቅዳሴው ጊዜ መሳተፍ መልካም ነው የሚለውን ነገር ገንዘብ ልናደርግ ይገባል። ከዛ ባሻገር በቅዳሴ ጊዜ ከኛ የሚጠበቀው ትልቁ ትልቁ ነገር አሐዱ አብ ቅዱስ ከመባሉ በፊት ቀድሞ መገኘት ከኛ ይጠበቃል። መሀል ቅዳሴ ላይ የመጡ መግባት መውጣቱ አስቀዳሴያንንም ስለሚረብሽ የእነሱንም ሕሊና ስለሚሰርቅ ቅዳሴ ከመጀመሩ አስቀድሞ ገብቶ ቅዳሴ ሳያልቅ ቅድም በሁለተኛው ጥያቄ ላይ እንዳየነው ሳያቋርጡ እስከ መጨረሻው እቱ በሰላም እስኪባል ድረስ በቅዳሴው ሰዓት መሳተፍ ተገቢ ነው የሚለውን ነገር ገንዘብ ልናደርግ ይገባል።
መምህር ዲያቆን ማስተዋል እዚህ ድረስ በመገኘት ለጥያቄዎቻችን መልስ ስለሰጡልን እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። አድማጮቻችንም ከዛሬው መርሃ ግብራችን ብዙ እውቀቶች እንዳገኛችሁ እርግጠኞች ነን። ቢጠየቅልን የምትሉ ጥያቄዎችም እንዲሁ ካሉ በፌስቡክ፣ በቴሌግራም፣ በዩቲዩብ ገጻችን ብትልኩልን ወደ እናንተ መልስ እናደርሳለን። መርሃ ግብሩን በመምራት አብሬያችሁ የነበርኩት እኔ ነጻነት መኮንን ነበርኩ። ሳምንት በሌላ እንግዳ በአዲስ ርዕሰ ጉዳይ እስከምንገናኝ ድረስ ጤና ይስጥልን።
ይህንን የቤተ ክርስቲያናችንን መልስ ይዘው በመምጣት ይህንን ድንቅ ስርዓት አንድም ደግሞ ከቤተ ክርስቲያናችን ጥግ የሚባለው ተአምር ህብስትና ወይን ወደ ቤተ መቅደስ ገብቶ ስጋ ወደ እግዚአብሔር ደም ወልደ እግዚአብሔር ወደ መሆን የሚቀየርበትን ይህን ድንቅ ተአምር እንዲህ በአጭሩ ለዳሰሱልን ለመምህራችን ለዲያቆን ማስተዋል እንዲሁም ይህንን ጥያቄ ራሱ ከተመልካቾች ሰብስባ ላቀረበችልን ለእህታችን ለነጻነት ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማል። በጣም የሚደንቅሽ ሳልሲብ፣ እንግዲህ ብዙዎቻችን ስርዓተ ቅዳሴን እንዲህ ባለ መልኩ ባለመረዳታችን በአንድ ወቅት ላይ አንድ ሕፃን ከቅዳሴዎች ሁሉ የምትወደው የቱ ነው ሲባል ያው ሰምተሻል አንቺም ሕይወቱ በሰላም ነው። እና ይሄ ደግሞ እንደው ምን ያህል እንዳልተረዳ ነው ቅዳሴውን የሚያሳይ ነውና ረቂቅ ሚስጥር እንዳለው ዛሬ መምህራችን በሚገባ ለተጠየቁት ጥያቄ መልስ መልሰውና በድጋሚ ቃለ ሕይወትን ያሰማልን። እንግዲህ አድማጮቻችን እንዲህ እንዲህ እያለን መርሃ ግብራችንን ፈጽመናል። መርሃ ግብሩን በመምራት አብረናችሁ ቆይታ ያደረግነው እኔ ዲያቆን ዳንኤል ታደለ እንዲሁም እህቴ ሳልሳዊት ፍቅሩ ነበርን።
የማያቋርጥ ጸሎት ማለት ሁለንተናችሁን ለእርሱ በመስጠት ራሳችሁን ከእግዚአብሔር ጋር አንድ ማድረግ ማለት ነው።
በዚህም ጊዜ ሕይወታችሁ ሁሉ የማያቋርጥ ጸሎት ይሆናል።
ታላቁ ቅዱስ ባስልዮስ በወንዝ ዳር ተተክላ ፍሬዋን በየጊዜው እንደምትሰጥ ተክል እንለመልም ዘንድ
ወንዝ ከተባለች ቤተ ክርስቲያን መተከልን እግዚአብሔር አምላክ ያድለን።
ቸርን ሰንብት።
የረቀቀውን ሊያገዝፍ ጎደሎን ሊሞላ ነቅል ሊታረምበት ዘንስር ዘንስር የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ዘንስር ዘንስር